6 ቁጥር 6 ላይ ያለ ኃይለ ቃል ነው። ይህን ቃል ዛሬ ለምን አነሳን? ቅድም በአባታችን የዛሬው በዓል በሚገባ ተነግሯል። የእመቤታችን ዕርገቷ መሆኑ በደንብ ተነግሯል። ከዚህም ጋር ደግሞ እንደገና ደግሞ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደ እመቤታችን የመጣበትም ጊዜ የሚታሰብበት ስለሆነ ዛሬ ቅዳሴ እግዚእንም ስንቀድስ ነበር። ወንጌሉም ሲነበብ የነበረው ያ ስለነበር ነው። እመቤታችንን መንበር አድርጎ እሱ ሠራዒ ካህን ሆኖ እንደገና ደግሞ ቅዱስ እስጢፋኖስና ሐዋርያት በዙሪያው ከበውት ቅዳሴውንም ማከናወኑ የሚነገርበት ጊዜ ነው ማለት ነው። ስለዚህ የተለየ ልዩ ጊዜያችን ነው። እመቤታችን ሁሌም መንበሩ ናት። እመቤታችን ሁሌም ምኑ ናት አልኩ? መንበሩ ናት ማለት ነው። መንበሩ መንበረ መንግስት ጽርሐ አርያም ሱራፌልና ኪሩቤል የሚያጥኑበት ሲሆን የእመቤታችን ማኅፀን ደግሞ የጌታችን ኢየሱስ ክርስቶስ መንበር መቀመጫ ሆኗል ማለት ነው። ይህንንም ደግሞ መልሶ አረጋግጧልና የእመቤታችን የቅድስተ ቅዱሳን በረከቷ ይደርብን። እኔ ሌላ ትምህርት ላስተምር አይደለም ዛሬ የመጣሁት። ትምህርቱን በአግባቡ ተምረናል ማለት ነው። ተምረናል። ይህንን ቃል ይዛችሁ እንድትሄዱ ብቻ ነው። ነገር ግን እግረ መንገዳችንን ስጋውና ደሙን ተቀባዮችም እንድንሆን ጭምር ነው። ባርኮ የሰጠው ሁላችንም ምን እንድንል ነው? እንድንመገበው ነው። ስጋዬን የበላ ደሜን የጠጣ ምን አለ? የዘላለም ሕይወት። የእኛ ዓላማችን እዚህ የተሰበሰብነው የዘላለም ሕይወት ለማግኘት ነው አይደለ? ስለዚህ እመቤታችንን አማልጅን ስንልም የዘላለም ሕይወት ለማግኘት ነው። ዋናው የዘላለም ሕይወት ነው። ስጋዊ ፍላጎታችን ብቻ ሳይሆን በዋናነት መንፈሳዊ ፍላጎታችን ይሟላ ዘንድ ነው። በትልቁ ደግሞ ማሰብ ያለብን ከስጋዊው ፍላጎታችን ወደ መንፈሳዊው ማድላት እንዳለብን ነው። ወደ መንፈሳዊው ስናደላ መንፈሳዊ የሆነን ስራ እንሰራለንና ማለት ነው። መንፈሳዊ የሆነ ተግባር እናከናውናለን። መንፈሳዊ ማዕድን እንቆርሳለን። መንፈሳዊ መጠጥን እንጠጣለን። መንፈሳዊ ማዕድ ምንድን ነው? ስጋውና ደሙ ነው። መጠጡም ስጋውና ደሙ ነው ማለት ነው። ስለዚህ ከመንፈሳዊ ማዕድ በሐዋርያት በረከት እንድንባረክ ማለት ነው። ምክንያቱም ሱባኤውን ሐዋርያት ገብተው ነው አይደል አገኙ ያለው። የሐዋርያት መጨረሻቸው ደግሞ በስጋው ወደሙ ነው የታተመው። ስለዚህ የእኛም ፍጻሜያችን መታተም ያለበት በምንድን ነው? በስጋውና ወደሙ ነው።